ሶስተኛ ዓለም ጦርነት ወይም ይሆናል ብለው ደብረ ቢዘን አለ ያልኩህ መጽሐፍ በደንብ አድርጎ ነው የሚናገር። አሁን አንደኛ ቀመሩ አልቀዋል፣ ይታወቃል። ቀመሩ ዘፈን መቀነስ፣ በጣም ዘፈን ጭፈራ በዛ። ሰው እዚህ በአራት ማዕዘን ያለቀ መጨፈር ጥሩ አይደለም። ምህላ ነው። መንግስት ለመንግስት አለ፣ ህዝብ በህዝብ ላይ አሁን ወርደዋል። አሁን ህዝብ ለህዝብ ነው እየተባለ ያለ። ሰው አያስተውልም። ቤተክርስቲያን ግር ብሎ ሲሰበሰብ ነጭ ለብሶ አይ ብለህ ትደሰታለህ። ውስጥ ስታዩ ባዶ። ሽፍታ የነበረ ልባም ሲሆን፣ ክርስቲያን ነኝ ባይ በአንዲት ቅድስት ቤተክርስቲያን አንድ ስጋ ወደሙ በአንድ ጥምቀት የተጠመቀ ግን ለወንድሙ የሚያርድ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
ዓመተ ምሕረት ዝም ብሎ ዓመተ ዓለም ይባል ነበረ። ዓመተ ፍዳ፣ ዓመተ ኩነኔ የሚባሉ አዳም 1500 ዓመት እስር ቤት ውስጥ ነው የነበረ። በኋላ ኢየሱስ ክርስቶስ ተወለደ፣ ምሕረት መጣ። ፈቀደ እግዚእ ያግዕዞ ለአዳም፣ እግዚአብሔር ፈለገ ምን አዳም ነፃ ለማውጣት። ስለዚህ የአዳም መከራ ራሱ ተቀብሎ የአዳም ስደት ራሱ ዋስ ሆኖ እሱ ያሱ ያለ ነስአ ደዌነ ወጾረ ሕማመነ፣ የእኛ መከራም የሁሉ ነገር ብሎ ኢሳያስ እንደተናገረ በሙሉ ሁሉ ያለ መከራችን እሱ ነው የተቀበለልን ዕዳችን። ስለዚህ ፈዳይተ ዕዳሃ ለሔዋን፣ እመቤታችን ደግሞ የሔዋን ፍዳ የምትሸከም ዋስ ሆና ተፈጥራ በቅድስናዋ ሔዋን ይኸው የዲያብሎስ ስብከት ነበር የሰማች፣ ማርያም ግን የገብርኤል ስብከት ነው የሰማች። ስለዚህ ብፅዕት ክብርት ስለሆነች በኋላም ኢየሱስ ክርስቶስ ከተወለደ ምን ተባለ? በፊት በትንቢት እነ ዳንኤል ይኸው ሱባዔ ሰንበታት 60 እያሉ ማቆጣጠር ይቆጥሩ ነበረ። መድኃኒት ከሰማይ ይመጣል እያሉ። አሁን ነቢያቱ ሐዋርያቱ ምን ነበረ? ይወለዳል፣ ናሁ ድንግል ትፀንስ፣ በምሳሌ ያሉ እነ ሕዝቅኤል በምሳሌ እያደረጉ ኢየሱስ ክርስቶስ ከማርያም እንደሚወለድ ይናገሩ ነበር። ነቢያት በመደመዱት ይላል፣ ሐዋርያት ደገደጉት። በኋላ ኢየሱስ ክርስቶስ ተወለደ። በኋላ ሐዋርያት ግን ምን አሉ? ያ ነቢያት ይወለዳል ያሉት ተወለደ፣ ይኸውም እኛ ምስክሮች ነን አሉ። አሁን ከእሱ ጋር በላን፣ ከእሱ ጋር ሁሉ ነገር ነገራቸው፣ አስተማራቸው አይደለም። ያውም ከሙታን ከተነሳ በኋላ ነው እኮ የቤተክርስቲያን መስተዳደሪያ ንገረን ብለው የሰብዓቱ ኪዳናት የሚባሉ ሁሉ ጊዜ እነዚህ እንጂ መጽሐፍ ቅዱስማ አርእስተ ዜና ማለት ነው እኮ መጽሐፍ ቅዱስ አርእስተ ዜና ለዝርዝሩ አቶ በላይ ካለ አሁን ዝርዝሩ እሱ ካልተናገረ አይታወቅም አይደለም። አሁን ስጋዬን የበላ ደሜን የጠጣ አለ። ይኸው ራሱ አርእስተ ዜና ነው። ለዘላለም ሕይወት አለው አለ። የት እንደምንበላ ማን እንደሚያበላን ግን ማን ነው የነገሩ? 318 ሊቃውንት ጳጳስ የባረካት ቤተክርስቲያን። በኋላ ቄስ ፈትቶ ስንዴውን ባርኮ ስጋ ወልደ አምላክ አድርጎ ወይኑን ባርኮ ደመ መለኮት አድርጎ ለውጦ ይኸው ኃጢአተኛ እንኳ ቢሆን ቄሱ ግዴታ መልአክ መጥቶ ለሰው ለሚቆርበው ተብሎ መልአክ መጥቶ ያቀብለዋል ማለት ነው። አሁን ስለዚህ ከዓመተ ምሕረት የተባለ ኢየሱስ ክርስቶስ ከተወለደ በኋላ ነው። በኋላ ሰው በደንብ ቀምረው አስቀምጠው መጣ መጣ መጣና ኢየሱስ ክርስቶስ ዓመተ ምሕረት ተባለ። የምህረት ቀን የዓመተ ፍዳ ዓመተ ኩነኔ አለፈ። ኢየሱስ ክርስቶስ ከተወለደ የምህረት ቀን ሆነ። እስላሙም ይሆን ካቶሊክም ይሆን ሳይወድ በግዱ ዓመተ ምሕረት ይቆጥራል። የራሱ ዓመተ ምሕረት ከየት ያመጣል? የእስላም አሁን ዓመተ ምሕረት የብቻቸው አለ? ይኸው የለም። አሁን እነዚህም ለምን ለእኛ እንደሚበልጥ እንደራሴ አውቀዋለሁ። ይሄ የፈረንጆቹ የተሳሳተ ነገር ከእንትን አዳም 7 ዓመት በቅድስና አልነበረም።
አሁን እኛ ግን ከመቼ እንደሚቆጠር እነሱ ግን ከሱ ይዘው አንድ ስምንት ነገር ነው የሚበልጡን ነገር አለ። በሱ አቆጣጠራዊ ቀመሩ እንደ እኛ አያውቁትም። የእነሱ የውሸት ነው። የውሸት መሆኑ በምን ታወቀ መሰለ? በእነሱ 2000 ኮምፒውተር እንደዚህ ይፈነዳል እንደዚህ ይሆናል ብለው ፈረንጆች ተናግረው ነበር። አዲስ አበባ ነበርኩኝ ራሴ በፈረንጅ 2000 ሁሉ ኮምፒውተር እንዳታነሱ ተብሎ እንደዚህ ብለዋል፣ ከአሜሪካ ተደውለዋል ተብሎ መስሪያ ቤት ተዘግቶ ነው የዋለ። ምንም አልፈነዳም። የውሸት ነው። በእኛ ግን እንደዚህ ይሆናል የተባለ ዓመተ ምሕረት ቀጣ ትሆናለች። የእኛ ቅዱሳን ግን በዛ ዓመተ ምሕረት እንደዚህ እንደዚህ ሁከት ጦርነት ወይም ይሆናል፣ ሶስተኛ ዓለም ጦርነት ወይም ይሆናል ብለው በ2016 ትንሣኤው ደብረ ዘይት መጋቢት 29 ብለው አስቀድሞ በፊት ተናገሩ። ይኸው ዓለም እንዴት እንደተበጠበጠ ከ2016 ጀምሮ እስካሁን ደም መፍሰስ መች አቋረጠ? ይኸው ያውም እየባሰ መንግስት ለመንግስት አለ፣ ህዝብ በህዝብ ላይ አሁን ወርደዋል። አሁን ህዝብ ለህዝብ ነው እየተባለ ያለ ስም እየቀየረ ያም ሰው ካስጨረሱ በኋላ ያም ተመልሰው ብር ሲያጡ ወደ መንግስታቸው ይገባሉ እየካዱ። በትግራይም በአማራም እንደዚህ ነገር አለ። ህዝቡ ግራ ገባው፣ ለማን እንደሚያምን ግራ ገብቶት ቁጭ ብሎ ተቀምጠዋል። ወደ ፈጣሪ ብልምን ይሻለው ነበረ። ስለዚህ አሁን ደግሞ በማሄል ምን ነበረ? ትንሣኤ በፈለገ ቀን ይውል ነበረ። ስቅለት በፈለገ ይውል ነበረ። በኋላ ድሜጥሮስ የሚባል 12ኛ የእስክንድሪያ ጳጳስ ማርቆስ፣ ከማርቆስ ወደ ድሜጥሮስ በስነ ስርዓት አድርጎ ቀምሮ ሱባኤ ገብቶ የጾም ማውጫ የጨረቃ ማውጫ 30 ናቸው። እዚያ አድርጎ ያስተማረው እሱ ሚካኤል ነው። ቅዱስ ሚካኤል ያስተማረው። እንደዛ ሱባኤ ስለገባ ይጨንቀው ነበረ። ትንሣኤ ራሱ ዝም ብሎ ዓርብ ይውል ነበረ። ዕርገትም ማክሰኞ ይውል ነበረ። ሁሉ እንደፈለጉ ሲውሉ ያዝን ነበረና ፈጣሪ ለመነ፣ ሱባኤ ገባ። ሱባኤ ሲገባ መልአክ መጣ፣ ቅዱስ ሚካኤል አስተማረው። እንደዚህ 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 ብለህ አበቅቴ መጥቅዕ የሚባሉ አበቅቴ 11 ነው። መጥቅዕ 19 ነው። 19 እና 11 30 ናቸው። ኢያርግም 30 ወኢይወርድም 30። ይሄ የጨረቃ ማውጫ ይሁን፣ ይሄ ቀመር ቀምረው ሰኞ ራሷ ተውሳክ አላት፣ እሁድ ተውሳክ አለው። እንደዚህ እንደዚህ አድርገህ አድርግ ብሎ በደንብ አድርጎ አዋጅ በአዋጅ አድርጎ ቀመራቸው። ኋላ ትንሣኤ ከእሁድ እንዳይወጣ፣ ዕርገት ከሐሙስ እንዳይወጣ፣ ስቅለት ከዓርብ እንዳይወጣ ሁሉ አምጥቶ ቀምሮ እግዚአብሔር የባረከው ድሜጥሮስ በመልአክ ተመርቶ ነው እንደዚህ የቀመራቸው። አሁን ስለዚህ ማንም ወረበላ ሚካኤል ያስተማረው ያለ ሰይጣን ያስተማረው እንዴት ይሆናል? ደግሞ አሁን ፍልስልስ ነው የሚለው ግን ዓርብ የት መቼ መሆኑ ቅዳሜ መቼ መሆኑም አይታወቅም። አንድ ጳጉሜ ቀረች ራሱ። ስለዚህ እሱ ራሱ ገና ከነሐሴ 28 ጀምሮ ለእሷ ለጳጉሜን ብሎ አለ መርሐ ዕውር የሚባል ስታይ መጽሐፉ በጣም ነው የሚደንቅህ የሚገርምህ የመንፈስ ቅዱስ ሀሳብ። አሁን ራሱ ሰዓት ራሱ በሱ ሰከንድ ነው ሳልሲት፣ ራብዒት፣ ሐምስት እያሉ ሰዓት እዚህ እጃቸው ሳይደርጉ በኮከብ በጥላ ነበረ የሚያውቁ አባቶቻችን። አሁን ሳይንስ ከእነሱ በድሮ ነው። በብረት አሁን እንደዚህ ብለው ሰከንድ ስም ቀይረው ሰከንድ፣ ደቂቃ እንደዚህ እንደዚህ ብለው መስራት የጀመሩ ፈላስፋዎች ማለት ነው። አሁን እነሱ ያው 300 ድማ ያልኩ በስጋዊ በመንፈሳዊ ጥበብ ነበራቸው። በደንብ ሁሉ ያውቃሉ። መንፈስ ቅዱስ አሁን እንዳልኩ ሐዋርያት እኛ ምስክሮች ነን፣ ከእሱ ጋር በልተናል፣ ከእሱ ጋር ጠጥተናል። ያ ነቢያት ይወለዳል ያሉት ተወልደዋል። በላይ ነው ሰቴንም ስለው በኋላ ኢየሱስ ክርስቶስ ደግሞ ወትከውኑ ሰማዕተ በኢየሩሳሌም በይሁዳ በሰማርያ፣ ምስክር ትሆኛላችሁ ለእኔ አምላክ መሆኔ፣ ነቢይ አለመሆኔ፣ ሁለት ባህሪ አለመሆኔ፣ አማላጅ አለመሆኔ፣ ፍጹም ሰው ፍጹም አምላክ መሆኑ መጀመሪያ ራሴ ምስክር ነኝ አለ። ቀጥላችሁ እናንተ ምስክር ናቸው። ሰማዕት ማለት ምስክር ነው። ስለዚህ አምላክ ወልደ አምላክ ብለው ያው አስቀምጠው ለሊቃውንት አስረከቡ። ሊቃውንት ደግሞ ይኸው ተምረው በስነ ስርዓት ሐዋርያት ኢየሱስ ክርስቶስ ነው ያስተማራቸው። 318 ደግሞ ራሱ መንፈስ ቅዱስ በመካከላቸው ሆነው የአርዮስ የሚባል ከሃዲ ረድተው ረትተው ጸሎተ ሃይማኖትን ደርሰው ዘዕሩይ ምስለ አብ በመለኮቱ፣ ወልድ ፍጡር አይደለም፣ በመለኮቱ አንድ ነው። አንድ መናፍቅ ደግሞ መንፈስ ቅዱስ ሕጹጽ ነው አለ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ፣ ከአብ የሰረጸ ማሕየዊ ሕይወት የሚሰጥ ነው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ሶስት እንደ አብርሃም ይስሐቅ ሶስት አይደሉም። አንድ ገጽ እንደ አዳምም አይደሉም። በስም በግብር በአካል ሶስት ናቸው፣ በመለኮት አንድ ናቸው። አይበልጡም፣ አይበላለጡም። በቃ።
አባታችን እዚች ጋር አንድ ነገር ጨርሰውልኝ እንዲያልፉ የምፈልገው ታዲያ የጳጉሜ መቀየር፣ የጳጉሜ 13ኛ ወር ተብሎ አለመቆጠር የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ እኮ አይደለም የሚጎዳው፣ ኢትዮጵያ ነው አይደለ?
ኢትዮጵያ ነው የሚጎዳው
እኮ። ስለዚህ
ጠባቂ እኮ ተዋሕዶ፣ ጠባቂ እኮ የላይ ጠባቂ እኮ ተዋሕዶ ነው። ይሄ እነዚህ ጳጳስ ነው እኮ፣ እሱ እኮ መክሰስ ነበረበት። ለምን ማነው ና ወይም ደግሞ የእኛ የተማሩ እሱ ደግሞ ጳጉሜን ትርጉሙ ጉዳቱ ምንድን ነው ተብሎ መጥቶ እንደነ ድሜጣ ያን ጊዜ ቡሩካን ነገስታት እንደ ከሃዲያን ዲዮቅልጥያኖስ ነበሩ፣ መክስሚያኖስ የሚባሉ ነበሩ። እነሱ ዝም ብለው በማረድ ነው ሰይጣኑ ዝም ብላችሁ ጥያቄ እረዱ ነው። በኋላ ግን ቆስጠንጢኖስ የሚባል ግን አመጣ፣ ሊቃውንት ሰበሰበ። እነዚህ መናፍቅን ሰበሰባቸው። በሉ ተነጋገሩ ተብሎ በመጽሐፍ በኋላ ተረቱ። አርዮስ ይኸው አንተ ስለማታውቀው ነው እንጂ ያነበብከው አላወቅኸውም። ትቤ ጥበብ ፈጠረኒ እምቅድመ ኩሉ ተግባሩ ማለት ንባቡ እና ትርጉም አላወቀውም ተብሎ ተረታ። አርዮስ ውጉዝ ከመ ተብሎ ተባረረ። ስለዚህ አሁን ተዋሕዶ በደንብ አድርጎ ለእነዚህ ጳጉሜን አያስፈልግም ለሚሉ መያዝ ነበረበት። እንዴት እንደዚህ ይባላል? ይሄ እኮ
መንግስትስ ማለት አይችልም?
መንግስትማ አማኝ ከሆነ ነው እንጂ እነዚህ ዲሞክራስ የሚያምኑ ናቸው። ዝም ብለው ስለ ተዋሕዶ ቤተክርስቲያን ቢጠፋም ባይጠፋም ምንም፣ ግን የተቀመጡት ግን ህዝቡ የያዘላቸው ግን ተዋሕዶ ነው። ቤተክርስቲያን ናት የያዘችላቸው።
እኮ አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ጉዴቱ
አዎ አበላሻል እንጂ ፊደል የላትም። ዘላቀላላ አባቶቻችን ሞኞች ናቸው፣ እኛ እንበልጣለን። ትዕቢት ነው እኮ መጽሐፍ ሙሴ ሰለሞን ኢታፍልሱ ደወለ አበዊክሙ ነው የሚል፣ የአባቶቻችሁ ደንበር እንዳታፈርሱ ነው ያለ። ፍትሐኛ መንገድ ተመላለሱ ነው ያለ። ብዙዎች በእሱ አንሄድም ብለዋል፣ ለነፍሳቸው እረፍት አያገኙም ብሎ እነ ኤርሚያስ የተናገሩት ቃል እንጂ ራሱ ኢትዮጵያው የምንለው አፈሩ ብቻ ነው ማለት ነው። ባህሉና አረቦች አሉ አይደለም? ስኮትላንድ የሚባሉ የሰለጠነ ሀገር አሉ። ስብሰባ ያውም ኢትዮጵያ ቢመጡ ያ ባህላቸው ግልድም አድርገው ይመጣሉ። ግን የሰለጠኑ ናቸው። ሰለጠን ብለው እንጂ በራሳቸው ባህል ልብሳቸው ከራሱ አይቀይሩም። ድሮም ደግሞ ኢትዮጵያ ተምረናል ብለው ሲመጡ ፕሮፌሰር ነኝ ሲል አይ ሊቀ ጠበብት ተባል በሀገር ቋንቋ፣ ቋንቋችን እንዳታጠፋል። ዶክተር ነኝ ሲል ደግሞ ሃይክም ሓጎስ ተባል በሀገሩ ቋንቋ።
ኩሉ ዘብ ይቁም ለሀገሩ ስለሆነ እንጂ ለተዋሕዶ ብቻ የተማረ ምስጢር መልስ የሚሰጥ የተማረ ነው ብዬ ነው። ያው ሳይንሱ ምንም የሚያውቀው ነገር የለም። ትምህርቱም የቁም ነገር ትምህርት አይደለም። እነዚህ በመንፈስ ቅዱስ የመጣ ትምህርት ነው። ይሄ በጣም ቀምሮ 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 እንዴት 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 እንደመሆኑ ያ መጽሐፉ ስታነበው በጣም ነው የሚገርምና ለሀገሪቱም ጥሩ አይደለም።
እሺ፣ እንግዲህ ይህንን በዚህ መልኩ ከተነጋገርን አዲስ ዓመት መጣ ሲባል ከዘመን ዘመን ከመሸጋገር ውጪ ምንድን ነው የሚሰጠው ጥቅም?
ጥቅማኛ አሁን ሁሉ ጊዜ ዘመን አዲስ ነው። የምንታደሰው እኛ ነን እንጂ አሁን ለምሳሌ ማቴዎስ አረጀ ዘመን እንለዋለን። ያረጀበት ነገር ሙሉ ቀኑ ስላለቀ ነው እንጂ እንደ ሰው የሚያረጅ የሚደክም ሆኖ አይደለም። ስለዚህ ግን አንድ ሹመት አንዱ ሲቀያየር በቃ አዲስ ዳኛ እንደ መቀበል ማለት ነው። አዲስ ዓመተ ምሕረት ማለት ደግሞ ወደ አዲሱ አምላክ ዓመት በሰላም ስላቆየ አሁን እኔ ንስሐ ገብቼ ከተጣላሁበት ታርቄ ከሁሉ ነገር እግዚአብሔር ይቅር ባይ አምላክ ነው ብሎ በንስሐ ታድሶ መሻገር፣ የነበረ አሮጌ እርሾ ይዞ አለመሸጋገር ለማለት ነው። አዲሱ ዘመን በሰላም ያሸጋግረን ብሎ ጸሎት አለው። ዕጣን ይመጣል፣ ዕጣን ይቀርባል፣ ስንዴ ይቀርባል፣ ጧፍ ይቀርባል። ጸሎት አለ። የጸሎተ ዕጣን የሚባል ይጸለያል። ከዳዊት የተውጣጣ አለ፣ ይጸለያል። አስቀድሞ ቤተክርስቲያን ከፍቶ መጀመሪያ ጸልዮ አስርቆት ይባላል። በዘንዘከረ ሐሳባተ ሕጉ አውርሃተ ሕጉ ዓመታተ ሕጉ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ የመጽሐፍ ቅዱስ ማርቆስ ወንጌላዊ ብሎ ወደሚመጣ ይሄዳል ማለት ነው። ስለዚህ እነሱ ተጸልዮ በሰላም የሚመጣው ዓመተ ምሕረት ሰላም እንዲሆን የፍቅር እንዲሆን ተብላ ቤተክርስቲያን ትጸልያለች አላቸው። ጸሎት ያስቀመጠው ነው። ይህ ጸሎት የእርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ተብሎ በሙሉ ጻድቃን ሰማዕታትን እዚህ ይጠራሉ። ሁሉ ያሉ ጻድቃን ነቢያትም ሐዋርያትም በሙሉ ለዕጣን የዘካርያስ ዕጣን እንደተቀበለ እግዚአብሔር የመስዋዕተ አቤልም እንደተዘከረ ለኤልያስም በቀርሜሎስ ተራራ መስዋዕቱ እግዚአብሔር እንደተቀበለለት ለዳዊትም ኦርና የሚባል አውድማ ነበረችው። አሁን ጠላት ስለነበረ ወደ ጽዮን መሄድ ሲያቅተው ያ አንድ ደግ ሰውዬ ኦርና የሚባል አውድማው ያከብራት ነበረ። በዓመት ከእግዚአብሔር በእህል ብለው ሂዶ ያከብራት ነበር፣ መስዋዕት ያቀርብላት ነበረ። ዳዊት ሂዶ በበረሃ በአውደ ኦርና መስዋዕት ሲያቀርብ እግዚአብሔር ተቀበለለት። ስለዚህ አውደ ኦርና ለዳዊት በአውደ ኦርና ለኤልያስ በደብረ ቀርሜሎስ የተቀበለ መስዋዕት አቤል የተቀበለ አምላክ እኛ የሚመጣ ዓመት እንዲባርክ አውደ ዓመት ለባርኮ ማርያም ነይ ብሎ መሪጌቶች ማለት ከማለት እምጽርሐ አርያም ጀልጀል ከጽርሐ አርያም ነይ ልጇ ቀኝ ስላለች መጥተሽ ባርከ ኢዮብ ዓዲ ተወካፌ ቁስል ይላል። ኢዮብ ራሱ በመስከረም 1 ተጠምቆ ነው የዳነ ከቁስሉ። ራጉኤል ስዑል በነበልባል፣ ራጉኤል ደግሞ ክብረ በዓል ነው። በእሳት ነበልባል የተፈጠረ ራጉኤልም ና ወበርተሎሜዎስ ሐዋርያ ሰባኬ ወንጌል ይላል። በርተሎሜዎስ ክብረ በዓል ነው። በርተሎሜዎስ ሐዋርያ ወንጌል የምትሰብክ አንተም ና፣ ለምን ይሄ አውደ ዓመት ባርኩልኝ ብሎ ይጸልያል። ሁሉ ታሪካቸው በመስከረም 1 ብዙ ቅዱሳንም አሉ በስንክሳር። እና ይቺ ቤተክርስቲያን የምትገርም ናት። ጣዕሟ ሁሉ ለቀመሰው ነው። ግን አሁን አህያ ራሱ ማር አይበላም። እሱ እንደዚህ ብታቀምሰው ሙሉ ቀን ሲፈገፈግ ነው የሚውል። ጠቅላላ መዓር ኢይጥዕሞ ለአድግ ነው። አሁን ይህ በስነ ስርዓት በሊቃውንት ደክመው ሳምባቸው እስከሚቆስል ቀምረው ያስቀመጡትን ሞኝ እኮ ማፍረስ እኮ አጭር ናት፣ ግን ጠቅላላ አይሆንም። የማይሆን መሆኑ እንዳልኩ ነው። የነገ ቀን ወደዚህ ማምጣት አይቻልም። የትናንትና ያለፈች ቀንም ማምጣት አይቻልም።
አሁን ራሱ ጳጉሜን ይቅር ብለን አፋችን ብናወራ አንደኛ አይሆን፣ ካላንደሩም የኢትዮጵያ ባህሉም ፊደል የራሷ ቀርጻ ቤተክርስቲያን ናት እኮ ያቆየችው ፊደሉ በብርና እንትን በጥብጣ ሁሉ ነገር ቀለማትን እንጂ የራሱ ፊደል ያለው ኢትዮጵያ ብቻ ነው። ጠቅላይ ሚኒስትሩ ሕግ ስርዓቱ ፍትህ ስጋዊ የሚባል ያለ ግዴታ ከየት ያመጣል? ከፊደል ነው። ሁሉ ወንጀለኛ መቅጫም ቢሆን ሁሉ ነገር እነዚህ ከ318 ፍትህ ስጋዊ፣ ፍትህ መንፈሳዊ ያስቀመጡት። አሁን ማንም ፍርድ ቤት የህግ ምሁር መጀመሪያ እሱ ነው የሚማር ሳይወድ በግዱ። ያው ህግ ምሁር ናቸው የሚባሉ ለሰው የሚማጎቱ ምንድን ነው የሚባሉ ጠበቃ ራሱ ጠበቃ እኮ ግዴታ ፍትሐ ነገሥት ተምረው ነው እኮ ጠበቃ የሚሆን። ያልተማረ ዝም ብሎ ሄዶ ቁጭ ብሎ አሁን ጠበቃ መሆን ይችላል? አይሆንም። ህጉ ይኸው አሁን የሚሆን ህግ አጽንተው እሱ ደግሞ ይኸው ከመጽሐፍ የወጣ አይደለም። ዝም ብሎ ወይም ሊያምፅ ካልፈለገ በስተቀር ግዴታ በወንጀልና መቅጫ ነው የሚቀጣ ሰው። እሱ ደግሞ 300 ያስቀመጡት ነው። በመንፈስ ቅዱስ ተቃኝተው ምን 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 እንደሚሆን አስቀመጡ። ስለዚህ ይሄ ጳጉሜን ለመናገሩ ራሱ ይገርማል። ራሱ ጤናማ ሰውም አይናገረውም።
እንደው አባታችን አሁን አዲስ ዓመት ሲመጣ መቼም ስርዓቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትቀርጸውም የአዲስ ዓመት አሮጌው ዘመን አልፎ አዲሱ ዓመት ሲመጣ ዘመኑ የሚቀየረው ዓመተ ምሕረቱ የሚዘዋወረው ለሁሉም ነው፣ ለሁሉም ኢትዮጵያውያን ማለት ነው። ስለዚህ አሁን ኢትዮጵያውያን ይህንን አዲስ ዓመት በምን አይነት መንገድ ነው መቀበል ያለባቸው?
ያልኩ እኮ በፍቅር፣ በሰላም፣ በትህትና ተሳስተን ከነበርን አስተውለን ወደ ልባችን ተመልሰን ሁሉ እናውቀዋለን እኮ ኃጢአት የማያውቅ ሰው የለም። ሁሉ ይሰለቻል፣ ሁሉ ይሰለቻል፣ ሁሉ ኃጢአት ይሰለቻል። አሁን ዘረኝነት እየተሰለቸ ነው። አሁን አይ ብለው አሁን አንዳንድ ሰዎች ዘረኝነት ሲያንስ እባካችሁ ሰልችተናል ተውት እንደ በፊት በፊት የነበረ ዘረኝነት አሁን እየተጠላ ነው ሄደ።
በጣም
አሁን ግን አሁን ደግሞ ይኸው እግዚአብሔር አምላክ ወይም ይባርከው ይሆናል የበለጠ ድማ ይጠላል። አሁን የሚመጣ ዓመት ደግሞ በጣም አሁን አልኩ እኮ እስቲ ሻዕቢያ እንደዚህ የሚባል እኮ አሁን እኮ በትግራይ እኮ የለም ማለት ስለታረቁ እንደ መፋቂያ ነበረ እኮ ሻዕቢያ። መልካቸው ራሱ ሰው አይመስልንም ነበር። የምናውቃቸው የነበር ሰው ሲያስጠላላ በቃ ገሌ እንደዚህ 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 ሀገር ይሄ ሀገር እንደዚህ እንደዚህ የተባለ ስሙ ራሱ ለማንሳት ያስጠላል ማለት ነው። ስለዚህ አሁን ሁሉ የነበረህን ኃጢአት እርግፍ አድርገህ ንስሐ መምህርህ ተናገረ ለአዲስ ህይወት በቃ ቂም ከነበረ መተው። እኔ ከዚህ በኋላ የተናገርኩት ዘረኝነት ሁሉ መተው አለብኝ። ሰው ቢያነሳም አይተው ተው ሰልችቶኛል፣ እኔ እንዳታነሳልኝ። ሰው ከአማራም ደግ አለ፣ ከትግራይም ክፉ አለ፣ ከኦሮሞም ደግ ሊኖር ይችላል። ሰው እንደ ባህሪው ነው፣ በራሱ ባህሪ። ይሄ ነገር በቃ ብለህ በቃ ሰልችቶናል፣ ያለፉ ይበቃናል። መጽሐፉም ይላል አከለኩም መዋዕል ዘኀለፈ ይላል። ያለፈው ቀን ያደረጋችሁት ዝሙት፣ ያደረጋችሁት ስክረት፣ ያደረጋችሁትን ነገር ሁሉ ይብቃችሁ የሚል በዚህ እኛ ንስሐ ገብተን ከተሻገርን ነው አዲስ ህይወት አገኘን የምንለው እንጂ ቀኑማ ምን አደረገ? አሁን ማርቆስ ቡሩክ ነው። ይኸው ጣዖታት የሚያመልኩ ግብፅ ሄዶ አፈር ያደረገ ኃይለኛ ይኸው ከ70 አርድእት አንዱ ነው። ማቴዎስ ሐዋርያ ነው። ሉቃስም ከአርድእት ነው። ዮሐንስም ይኸው ወልደ ነጎድጓድ ነው። ምስጢሩ የረቀቀ ነው። ፍቁረ እግዚእ ነው። ሰባት ስም ያለው ነው። ሁሉ የተመረጡ ናቸው።
እግዚአብሔር መርጦ ያውም ጾርት መንበር የመንበር ተሸካሚዎች በጣም ዕድላቸው ትልቅ ነው። ሁሉ የራሳቸው የራሳቸው ክብር ስላለ በኋላ ግን ዓመተ ምሕረቱ አንዳንድ ሰው አይ ብሎ ትክክል አዲስ ልብስ እንደመቀየር፣ አሁን ሰው አዲስ ልብስ ይቀይራል፣ አዲስ ሕይወት ግን የለውም። ልብስማ ለመግዛት ያን ጊዜ ለአዲስ የነበር በተለይ ሴቶቹ አብደዋል። ዝም ብሎ አንድ ክርስትና ከተጠረም አዲስ ልብስ መግዛት፣ እሱ የነበረ ይዘው ሌላ ክርስትና ከተገዙ ሌላ የአዲስ አበባ እንጂ ትግራይ እንደስ ነው ሆኖ ያለ። በቃ አንድ ልብስ ጎረቤቶቹ በቃ ከተጠሩ ይኸው አንድ ልብስ ሂደው ሳምንት ሳይመላ ደግሞ ሌላ ከጠረቻቸው ሌላ አዲስ ያስቀዳሉ። ይህ በቃ ውርደት፣ የድሮ ገሌ ተብሎ የተቀደደ ልብስ ይዘህ ከሄድክ እሷ ታኮርፋለች። ይሄ ዝም ብሎ እንዴት አይነት አእምሮ መሆኑ ይገርመኛል። እኔ
አሁን ብዙ ጊዜ በተለይ አዲስ ዓመት ሲመጣ ቤት ቀለም ይቀባል፣ ሶፋ ጨርቅ ይቀየራል፣ የቻለ አውጥቶ ይጥላልና አዲስ ገዝቶ ያስገባል፣ ቴሌቪዥን ይቀየራል። በነዛ ነገሮች ይስተካከላሉ ወይ? ሰላምን ማምጣት፣ በሰላም መኖር፣ በሰላም መኖር ይቻላል።
ኧረ አይገኝም። ተበድሮ ስለሚገዛ ሌላ ጭንቀት ነው። አሁን ለምሳሌ ወጥ አለ አይደለም? ወጡ ምድጃው ቢቀያየር ወጡ እንዴት ይጣፍጣል? ሴቱ የተቀየረ ሴቷ ሌላ ወጥ ካደረገች ነው እንጂ በማድጃ መቀየር በፍጹም ወጡ ሊጣፍጥ አይችልም። አሁን ልብስ ሶፋ ስለተቀየረ አዲስ ዓመት ብሎ ልብም ዕረፍት አያመጣም። ያውም የተበደርከው ብር ብድር ተመልሶ ጭንቀት፣ በቃ እኔ ከማን አንሼ ነው ብለህ ዝም ብሎ እንደ ራስህ እንጂ እንደ ጎረቤት አትሁን ብሎ አባቶቻችንም ተናግረውታል። ይሄ አይደለም እውነት ከተባለ አዲስ ዓመት አዲስ ሕይወት ነው። ቤተክርስቲያን አሁን ለምሳሌ ዶሮ ለማረድ በግ ለማረድ ቤት ከምታድር ቤተክርስቲያን ከተቻለ ቤተክርስቲያን አስቀድሰህ የእሱ ትርጉሙ ሰምተህ ጥቅሙ ይኸው ራጉኤል ምን አደረገ፣ በርተሎሜዎስ ምን አደረገ፣ ኢዮብ ምን አደረገ፣ ዮሐንስ መጥምቅ ምን አደረገ ተብሎ የእነዚህ ታሪክ መስማቱ ደስ ይላል፣ ሕይወት ይታደሳል እንጂ ስለ ልብስ ስለ ይሄ ደስታ ሊሰጥ አይችልም።
እንግዲህ አዲሱ ዓመተ ምሕረት የሰላም፣ የደስታ፣ የፍቅር ዘመን መሆኑ ወይም ደግሞ በዚህ በአዲሱ ዓመት የሚከናወኑ መጥፎ ነገሮች ልክ አሁን በዚህ ሰሞን በጳጉሜ ጨረቃዋ ደም እንደለበሰችው በምን አይነት መንገድ ነው ሊታወቅ የሚችለው? ዓመተ ምሕረቱ ላይ ምን አይነት መጥፎ ነገሮች፣ ምን አይነት መልካም ነገሮች ሊከናወኑ እንደሚችል ቀድሞ ማወቅ ይቻላል? እንደዚህ እንደ ጨረቃዋ
ይቻላል። መጽሐፍት እኮ አሁን መጽሐፍትና መጽሐፈ ሳቤላ የሚባል ያው ራሱ ምን ዓመተ ምሕረት ሲሆን ምን እንደሚዘራ፣ አሁን ስንዴ ነው ጥሩ የሚሆን፣ ጤፍ ነው፣ ማሽላ ነው የሚናገሩ መጽሐፍት አሉ። አሁን ምን ቸገረን? ሰው የለም፣ ሰው አይሰማም። ዝም ብሎ የደነቆረ ህዝብ ነው፣ ያበደ ነው። ሳይንስ ያሳበደው ህዝብ ስለሆነ ምን ቸገረን ብለው ነው እንጂ ያውቃል በደንብ በስነ ስርዓት። አሁን ዘመነ ማርቆስ ምን እንደሚሆን፣ ዘመነ ማቴዎስ ምን እንደሚሆን፣ ዘመነ ሉቃስ ምን እንደሚሆን፣ ዮሐንስ ምን እንደሚሆን አስቀድሞ ቆጭ አድርጎ በተለይ ያልኩህን ዓመተ ምሕረቱ ሳይቀር ደብረ ቢዘን አለ ያልኩህ መጽሐፍ በደንብ አድርጎ ነው የሚናገር።
ሀገራችን ኢትዮጵያ ከጦርነት፣ ከችግር፣ ከመከራ ወጥታ በአንድነት ለመኖር አሁን 2018 ምን ማድረግ ይኖርብናል?
አይ እሱም አሁን አንደኛ ቀመሩ አልቀዋል፣ ይታወቃል። ቀመሩ የክፉ ጊዜ ቀመር አሁን እያለቀ ነው። አሁን ተመልሶ ወደ አዲሱ ዓመተ ምህረት የሚሸጋገር አይመስለኝም ኃጢአታችን ካልበዛ በስተቀር። አሁን የተቀደሰ ጊዜ እንዲሆን ዘፈን መቀነስ፣ በጣም ዘፈን ጭፈራ በዛ። ሰው እዚህ በአራት ማዕዘን እያለቀ መጨፈር ጥሩ አይደለም። ምህላ ነበር ጥሩ። አሁን እኮ ሰው ከጮኸ ባለቤት ካልጮኸ ጎረቤት አይረዳም ነው እኮ። አሁን እኮ እኛ ብንጮህ እንደተቸገርን እግዚአብሔር ያውቃል፣ ይረዳናል። እኛ ዝም ብለን ከጨፈርን ግን በቃ ማስማ ምን ቸገረው እግዚአብሔር ነው።
ፈጥሮናል፣ ልብ ሰጥቶናል፣ እናውቃለን። በዘር ስንባላ፣ አንዳንድ ነገር ስንባላ፣ ሁሉ ነገር በኋላ ይሄ ነገር እርግፍ አድርገን ፈጣሪ የሚመጣው ዓመተ ምሕረት ባርክልን ተብሎ ንስሐ ገብቶ ምህላ ዋና ቁልፍ ምህላ እግዚኦ ከተባለ እግዚአብሔር ይሰማል። ጥርጥር የለው፣ ይቀይረዋል።
በሀገር ውስጥና ከሀገር ውጭ ሆነው ይህንን ሚዲያ ለሚከታተሉ ለኦርቶዶክሳውያንና ለመንፈስ ቅዱስ ልጆችዎት ምን አይነት መልእክት አሉት? የመጨረሻው።
እሺ፣ አሁን እኔ በውጭም ሀገር በሀገር ውስጥም ያሉ ልጆቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ ከእኔም ሊበልጡ ስለሚገኙ እግዚአብሔር አምላክ ይሄ የሰማነው ያደረጋችሁትን ለቅዱስ ቂርቆስ፣ ለቅድስት ኢየሉጣ፣ ለቅድስት አርሴማ ያበረከታችሁን ስጦታችሁ የአቤል መስዋዕት እንደተቀበለ ይቀበልላችሁ።
አሜን።
ይህ ዓመተ ምሕረት የሚመጣ ደግሞ ልባችን ሩህሩህ ሆኖ ያ በፊት ያለፈው ዘረኝነትን አጥፍቶ አባቶቻችን ቅዱሳን አሉ። በእነሱ ጸሎት ነው ቆመን የምንሄድ ያለ። እንደኛማ ደቂቃም አንቆይም ነበረ። ስለዚህ እግዚአብሔር አምላክ ሩህሩህ ነው። ሩህሩህ መሆኑ በሸፋታይ ወንበዴው አይተናል። አሁን ወንበዴው ጓደኛው ደንቆሮ ነበረና እስቲ አንተ አምላክ ከሆንክ ለራስህም ከመስቀል ውረድ አድነን፣ ለአንተም ለምን አትድንም ሲለው ለባም መሆኑ ምንድን ነው ያለ? ያን ጊዜ ወንበዴው አንተ እግዚአብሔር አትፈራውም? በዚህ ስቃይ ያለህ እኳ ትንሽ እግዚአብሔር አትፈራም ነው ያለው። በዚህ ስቃይ እኳ ሆነ አለ። አንድ ይሄ ጓደኛው መምከር ማለት ነው። ሁለተኛ ደግሞ ምንድን ነው ያለው? እሺ እኛ ያው መስቀሉ ይሄ ሲያንሰን ነው። ከትንሽነታችን ጀምረ የሰው ገንዘብ ስንዘርፍ ስናጭበረብር የነበር ስለሆነ ይሄ መስቀል ለእኔና ለአንተ ይገባናል አለ። ይሄ ራሷም ንስሐ ናት አይደለም? ኃጢአቱ ማመን። ስለዚህ ሶስተኛ ደግሞ ምንድነው ያለ? አቤቱ በመንግስትህ አስበኝ ነው ያለ። እሱ ለዕለቱ አልመሰለውም። ገና ንጉሥ መሆን አይቀርምና የሆነ የተደረገ ተአምር አይተዋል። አሁን በቀኝ ስለነበረ እንጃ የቀኝ እጁ ጥላ አርፎበት ነው እንጂ አንድ ወንበዴ እንደዚህ ብሎ ምስጢር መናገር ከባድ ነው። ስለገለጸለት ራሱ ስለወደደለት ነው። በዶሮውም ሩህሩህ ነው። እመቤታችን በስደት ጊዜ ተመርቆ ነበረና ይሄ ነገር ወደ ጥሩ ስራ እንዲሄድ ስላደረጉት አቤቱ በመንግስትህ አስበኝ ስል ዘንበል ብሎ አንተ ቀድሞ በዊአ ውስተ ገነት ዝንቱ መስቀል ለአዳም ዘአግብኦ ውስተ ገነት። ይሄ የጠቀመው ያ መስቀል ነው። ኢየሱስ ክርስቶስ ደመ መለኮት የታጠበ መስቀል ምርኩዝ ሆኖ ገና አሁን ድሮው በትንቢት ወተኈለቀ ምስለ ጅጉያን ከወንበዴዎቹ ከኃጢአተኞች ጋር ተቆጠረ። ለምን አለ ቅዱስ ያሬድ፣ እኛ ከጻድቃን እንዲደምረን እሱ ከሌቦች ተቆጥሮ ለእኛ ግን ኢሳያስ ተናግሮት ነበር። ወተኈለቀ ምስለ ጅጉያን እሱ ከወንበዴዎች፣ አሁን እኛ ግን ከመለነ ከጻድቃን ጋር እንድንቆጠር ስላደረገ በኋላ እሱ ግን ምን አለው ኢየሱስ ክርስቶስ ለእሱ ለወንበዴው አሁን አሁን ነው ያለው። አሁን ብሎ ይኸው ማኅተመ መለኮት ሲሰጠው ገነት ጠባቂ ሱራፊ ብዙ ነበረ፣ አላስገባም ሀሳብ ነበር። እንዴት ግን ተሻገርከው ባህረ እሳቱ ሲለው ይኸው ቀን ነው የጠራችን። እኔ ብዙ አብርሃም ነህ ይስሐቅ ነህ ማን ነህ ብሎ ብዙ ጠይቆት ነበረ። አንተ አይደለሁም እኔ ሌባ ወንበዴ ነኝ፣ ቀን ነው የጠራችን ቀን አይነት እድለኛ ነህ ብሎ ከፈተው። ራሱ ቁልፉ ሰጥቶት ነበር መድኃኔዓለም። ሰጥቶት ብሎ ይኸው አዳም ሳይገባ ይኸው እሱ ነው የገባ ማለት ነው። ስለዚህ አሁን እኔም ሁሉ የሚሰሙ ሰዎች ምላቸው ለነ ማርያም መግደላዊት በደቂቃ የሰማ፣ ለነ ፈያታዊ ዘየማን በደቂቃ የሰማ፣ ብዙ ኃጢአተኞች እነ ሙሴ ጸሊም የሚባሉ ስንት ኃጢአት ያደረጉ እግዚአብሔር ይቅር ብሎ እንዴት እንዳደረገላቸው ይሄ ስለሆነ በአሁኑ እኛም ያለ ማርያም ጻድቅ የለም በዓለም ፍጹም። እግዚኦ እግዚኦ መኑ ይቀውም እመሰ ኃጢአተ ንትዐቀብ። አንተ የሰው ኃጢአት የት የምትመራመር፣ የት የምትደምር፣ የምትቀንስ ቢሆን ኑሮ ከአንተ ፊት መቆም የሚቻለው ማን ነበረ? ብሎ ቅዱስ ዳዊት ስለተናገረ አሁንም ጸሎት፣ አጭር ጸሎት ይጠቅማል። ብዙ ስለበዛ አይደለም። ከ150 ዳዊት ትንሽ የልብ ቅንነት ነው የሚጠቅምና ባካችሁ ለእኛም በኢትዮጵያ ያለን እርስ በርሳችን የምንባላ ኢትዮጵያውያን ይኸው ጀርመን ሄደው በሰላም ይኖራሉ። አሜሪካ ሀገር ሄደው በሰላም ይኖራሉ፣ ክብራቸው ተጠብቆ። እንግሊዝ ሀገር ሄዱም በሰላም ይኖራሉ፣ እናውቃለን፣ እናውቃቸው። ያው እስራኤል ያሉ ናቸው። ስንት እውቀት ያላቸው እርስ በርስ ስለተጣሉ ጉድጓድ ቆፍሮ ያው ከመከራ እየጠበቃቸው ነው። አሁን ሌላ ሀገር ሄደ ምንም፣ በሀገር ግን አንተ ገር አንተ ገር ብሎ መኖር አቃተው። አሁን ይሄ ልብ የሚል ሰው ጠፋ። ምን ማለት ነው? አሁን ለምሳሌ ከትግራይም ከጎጃምም ከጎንደርም አዲስ አበባ ያለ ሰው በሰላም ይኖራል። በጣም የሚገርመው ነገር ዝም ብሎ በሐሜት ከእንዲህ እንዲህ ቢባል ጊዜውም ስለሌለ ሁሉ ወደ ስራው ስለሆነ አዲስ አበባ ያለው ሰው ሁሉ ካህናትም አሉ፣ ሁሉ አሉ። ምንም ባይፋቀሩ እየኖሩ ነው። ስለዚህ አሁን የገጠር ሰው መኖር ያቃተው እርስ በርስ የሚባላ ስም እየቀያየሩ ይሄ አስተውለን ወደ ፈጣሪ ምህላ ብናደርግ እንኳን ስለ ሀገራችን ስለ ኢትዮጵያ ይቅርና ሌላ ሀገር እነዚህ ረሲአን እነሱ እኳ ራሱ እነ ሶሪያ ፈልሰው አሁን እዚህ ሲለምኑ እኔ አዝናለሁ። ቀይ እንዴት ያሉ ይለምናሉ ቋንቋቸው በማያውቁት ሀገር፣ ያውም ደሃ ሀገር የምትባል ኢትዮጵያ። እነሱ ግን እንደኛ ማስማማት አቃታቸውና ፍልስልስ ብለው አሁን ሶሪያ አሁን ይኸውም ኢትዮጵያ ደግሞ መጨረሻዋ ምን መሆኑ ለልብ ላለው ሰው ስለሚያሳዝን በሙሉ በውጭም በውስጥም ያላችሁ መጀመሪያ ስለ ሀገራችን ሰው ልብ እንዲሰጠው ተስማምቶ እንዲኖር አንድ ድር ቢያብር አንበሳ ያስር የተባለ። ድር ብቻ ከሆነች ግን ዶሮም አታስርም። አሁን እኛ መበታታታችን አውቀው ፈረንጆች ሊጫወቱን ይችላሉ። እና ሰው አያስተውልም። ቤተክርስቲያን ግር ብሎ ሲሰበሰብ ነጭ ለብሶ አይ ብለህ ትደሰታለህ። ውስጥ ስታየው ባዶ ባዶ፣ ልብስ ነው ንጹህ እንጂ ልቡ ንጹህ ሰው የለም። ከራሴ ጀምሮ እዚህ ስለሆነ በዚህ በዘረኝነት አንዳንድ ነገር እንዳትጠመዱ፣ ለእኛ ለተጠመድን ሰዎችም ባካችሁ ሰው ሩቅ ሀገር ያለው ሀገሩ ይናፍቃል። ብዙ ሰዎች እኮ ኢትዮጵያ ለመምጣት ያሰባችሁ ሰላም አይደለም ኢትዮጵያ ብላችሁ ፈርታችሁ የቀራችሁ አሉ። ብዙ ሰዎች ሊመጡ አስበው ተዘጋጅተው ሀገራቸው ናፍቋቸው ቤተሰብ ናፍቆ አይተው ለመሄድ እቅድ የነበራቸው ሰዎች የቀሩ አውቃለሁ። ለምን ዋይ ትግራዩም ጥሩ አይደለም ያለ፣ አማራም ጥሩ አሁን ያው አንድ ሀገር ሊሄዱ ከአዲስ አበባ 80 ኪሎ ሜትር ነበረች ሀገሯ። በ80 ኪሎ ሜትር ግን ህውከት ስለሆነች በ300 ኪሎ ሜትር ተዛውረው ነው የሄዱ። አሁን ወደ ትግራይ በዚህ በደብረ ብርሃን ቅርብ ነበር። ደብረ ብርሃን ማን ይሄዳል? አሕዛብ ምንም ሰው የሚያርዱ የነበሩ አፋር ልብ አውጥተው ሰው ወይም ከፈለጉ ብር ይጠይቃሉ እንጂ ሰላም ሆኖ ከአዲስ አበባ ወደ ትግራይ በአፋር የሄደ በሰላም ይገባል። ይኸው ሽፍታ የነበረ ልባም ሲሆን ክርስቲያን ነኝ ባይ በአንዲት ቅድስት ቤተ ክርስቲያን አንድ ሥጋ ወደሙ በአንድ ጥምቀት የተጠመቀ ግን ለወንድሙ የሚያርድ ይህ ምን ትለዋለህ? ሰውስ ያስተውላል። ይሄ ራሱ አይገርምም? አፋር ምንም ጥምቀት የሌላቸው ዝም ብለው አሕዛብ ናቸው። እነሱ እስቲ በደንብ ከዚህ ማኪናው ሲሄዱ አንድ ያውም እየጠበቁ አንድ ፈተና ከገጠም ሁለተኛ በዚህ አያልፉም። ገጠር እንዳይሆነ ሀገራችን አንዳንድ ጥቅም እንዳይታጣ ብለው አንድ ሰው አይገድሉም። ምን ሌሊት ብትሄድ ቀን ብትሄድ ከተፈለገ ብር ሀብ ትንሽ ብር አምጣ ነው የሚልህ፣ ብር ትሰጣቸዋለህ። እነዚህ ግን መግደል ክርስቲያን ግን ክርስቲያን የሚገድሉት ለማን ክርስቲያን እስቲ ክርስቲያን ክርስቲያን ሲገድለው ይሄ ምን አይነት ልብ ነው? ይሄ በእውነት በእውነት ኧረ ይገርማል። በፍጹም በአርአያ በቃ በክርስትና በእንትና ሳይሆን በአርአያ ሥላሴ የተፈጠረ ሁሉ እንድንወድ ነው መጽሐፍ ያዘዘን። በፍጹም ሁሉ ፍቅር ማለት ይሄ ገሌ ይሄ ገሌ ሳይሉ ሁሉ መውደድ ነው ያለ። ለምን ፍቅር ትልቅ ሀብት ነው። ፍቅር ሶስት ትመስላለች። ፍቅር ፊ ፍጹም፣ ቂ ቅዱስ፣ ሪ ርኅሩህ ሆን ማለት ነው። እግዚአብሔር ደግሞ ፍቅር ነው። ጥላቻ የሰይጣን ነው። አሁን እግዚአብሔር ፍቅር ነው የሚገኝና ባካችሁ ባካችሁ እኛም ስለ እናንተ እንጸልያለን፣ እናንተ ደግሞ ስለ እኛ። አንድ ሰው ጉድፍ አይኑ ከገባ ሰው ነው የሚያወጣለት። እኛ አይነ ልባናችን ታውረዋል። እኔ በጤና አይመስለኝም፣ ምንም አያስተውልም። ከላይ ጀምሮ ከታች ያለ ዝም ብሎ ሰላም ነው ሰላም ነው ይላል። ሰላም ግን አይደለም። ሰላምን የሌለ ሰላም ሰላም ይላል። አሁን ሰው በጭንቀት እንዲያብድ የተደረገልኝ አዝማ አለ። እዚህ ጥርጥር የለውም። ይሄ በጤናችን አይደለም። ምሁር ሰው ጤና አለው። አሁን ዲግሪ የሚባል ተምረናል ብለው ሶፌር ነኝ እንደዚህ የሚል ሰው የማያስተውል የዱሮ አባቶቻችን ሀሁ የማያውቁ አርሰው በሰላም ሰሜን ኢትዮጵያ፣ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ እያሉ ስም እንኳን የማይጠሩ ፍቅር የነበሩ አባቶቻችን ሳይማሩ አሁን ግን ተምረናል ብሎ ዘር ቆጠራ። አሁን እኔ ሳስበው ይገርመኛል ይገርመኛል። ሁሉ ለጥቅም የተሰለፈ ለጥቅም ግን ገበሬዎችም አሁን ይሻላል። አሁን ለምሳሌ የጎጃም ጎንደር ነጋዴዎች ከመንገድ ያቀብሏቸዋል ለትግሬዎቹ። እንጨት ሳይቀር ከጎንደር አሁን ወደ ትግራይ ይሄዳል። አሁን የተጣሉ እኮ ፖለቲከኞች ናቸው። ያው ፖለቲከኞችም አሁን ራሱ ከነፋኖም ያውም የተስማሙ ነው። ምን አይነት ነገር መሆኑ ግን አሁን ደስ እያለ ሳለ ሰው ሲፋቀር ሲፋቀር አንድ መሆን አይቀርም፣ ይቆጨዋል በኋላ። በተለይ አንድ ሌላ ጠላት መጣ ወይ ግብፅ እንደዚህ መጣ ቢባልማ አንድ ወዲያ በደቂቃ ነበር አንድ የሚሆነው የኢትዮጵያ። አሁን ግን ይሄ መንፈስ እንዲያርቅልን መንፈስ ቅዱስ እንዲያቀርብልን ዘመኑ ዘመነ ደስታ ያደርግልን። አሁን የሰማነው በእዝነ ልባችን ያሳድርልን።
አሜን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከአባታችን ከቀሲስ አምደ ጊዮርጊስ ጋር የነበረን ቆይታ ይሄን ይመስል ነበረ። አባቴ እንግዲህ ልጆቾትን የመንፈስ ቅዱስ ልጆቾትን በሀገር ውስጥም ከሀገር ውጭም ሆነው ይህ ሚዲያ የሚከታተሉ ልጆቾትን ሚዲያውን አክብረው የዛሬ እንግዳዬ ስለነበሩ ከልብ አድርጌ አመሰግናለሁ። በዓሉ የሰላም የፍቅር፣ የበረከት፣ የአንድነት እንዲሆንልን ዓመተ ምሕረቱ ንስሐ የምንገባበት ምሕረት የምናገኝበት ከእግዚአብሔር የምንታረቅበት መልካም ስራ የምንሰራበት ዓመት እንዲሆንልን በጸሎታችሁ አግዙን። አድማጭ ተመልካቾቻችን እንግዲህ ዛሬ ከአባታችን ከቀሲስ አምደ ጊዮርጊስ ጋር በዚህ መልኩ ቆይታችንን አድርገናል። በዚህ ቆይታችንም ደግሞ ብዙ ነገር እንደተማራችሁ ብዙ ነገር እንደተጠቀማችሁበት ተስፋ እናደርጋለን። እንግዲህ ከዶርቃ ሚዲያ ጋር አብራችሁን እንድትጓዙ የ100,000 subscribe ጉዟችንን ቀጥለናል። እናንተም ደግሞ ለሌላ ሰዎች share በማድረግ አዳዲስ ቤተሰብን ለማፍራት ይጠቅመን ዘንድ subscribe እንድታስደርጉልን እናሳስባለን። ከቀሪ የዶርቃ ሚዲያ ፕሮግራሞች ጋር በድጋሚ እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ።